أخيها ورتل القرآن.
ዑመር ኢብን አብዱልዓዚዝ። የዑመር ኢብን አብዱልዓዚዝ ብሩክ ሕይወት ለመሪዎች አርአያ ሲሆን አሟሟቱ ደግሞ ቀናውን መንገድ ይዘው ሐቅን በማንገስ መስዋዕት ለመሆን ለሚፈልጉ ሁሉ ታላቅ የሆነ ተምሳሌትነት አለው። ክቡራትና ክቡራን የተወደዳችሁ የዲናችን ሬዲዮ አድማጮች፣ በዛሬ ካነበብነው ቆይታችን የዚህን ታላቅ ስብዕና ባህሪ በጨረፍታ ለማየት ወደ አኼራ የሄደበትንም ሁኔታ በጨረፍታ ለማየት እንሞክራለን። አብራችሁን ቆዩ። ዑመር ኢብን አብዱል አዚዝ። ኸሊፋው ዑመር ኢብን አብዱል አዚዝ ለሙስሊሞችም ሆነ ሙስሊም ላልሆኑት እኩል የሆነ የዜግነት መብት በሁሉም ግዛት ውስጥ እንዲሰፍን አደረገ። አንድ ጊዜ በሂራ የሚገኝ ሙስሊም ሙስሊም ያልሆነን ሰው ገደለ። ገዳዩ ወዲያው ተይዞ ከታሰረ በኋላ ለሟች ቤተሰቦች ተላልፎ በመሰጠቱ ገደሉት። ራቢዓ ኢብን ሻዑዲ ለመንግስቱ ስራ አገልግሎት ለመዋል ሙስሊም ካልሆነ ሰው ፈረሱን ወሰደበት። ኸሊፋው ይህን እንደሰማ ራቢዓን ካስጠራው በኋላ 40 ጅራፍ እንዲገረፍ አደረገው። ኸሊፋው ወሊድ በሕይወት በነበረበት ጊዜ ከአንድ ዚሚ ወይም ሙስሊም ያልሆነ ሰው መሬቱን በመቀማት ለልጁ አባስ በርስተ ጉልትነት ሰጥቶት ነበር። ዚሚው ይህንን ጉዳይ ለመንግስት አቤት ስላለ ኸሊፋው አባስን ካስጠራው በኋላ የተከሰሰበትን ጉዳይ እንዲያውቅ አደረገው። እርሱም በአባቱ ትዕዛዝ ይህን መሬት በርስትነት መያዙንና የራሱ ይዞታ መሆኑን ጠቅሶ ተከራከረ። ኸሊፋውም አባስን መሬቱን ለባለቤቱ እንዲመልስ በማዘዝ የአባቱን ትዕዛዝ ከቁርአን መመሪያ እንደማይበልጥ ገለጸለት። አንድ ክርስቲያን በኸሊፋው አብዱል መሊክ ልጅ በሂሻም ላይ ክስ አቀረበ። ከሳሽና ተከሳሽ በፊቱ እንዲቀርቡና ጎን ለጎን እንዲቆሙ አዘዛቸው። ሂሻም እንደተዋረደ ስለተሰማው በድርጊቱ በጣም ተቆጣ። ኸሊፋው ግን በተረጋጋ መንፈስ በፍትህ አይን ሁለቱም እኩል መሆናቸውን በመናገር ዳኝነቱን ማስቻል ቀጠለ። ዘመነ ሰላም። የኸሊፋው ዑመር ኢብን አብዱልዓዚዝ የአስተዳደር ወቅት 2 ዓመት ተኩል ብቻ ነበር። በዚህ ጊዜ ግን የፍትህ አምዶች በሰማይና በምድር ቀጥ ብለው የሚታዩ ይመስል የነበረ ሲሆን አላህ ራሱ የሰውን ልጅ የፍቅርና የሰላም አክሊል በአናቱ ላይ የደፋለት ያህል ሁሉም ነገር ማራኪ ነበር። ሰዎች ችግረኞችን ለማግኘት በየጎዳናው ቢዞሩም አንድም ተቸገርኩ የሚል አያገኙም። ለበይቱል ማል ወይም የመንግስት ግምጃ ቤት የሚደረጉ ስጦታዎች ፈላጊ በማጣታቸው ተመልሰው ስጦታዎቹን ላበረከተው ሰው ይሄዱ ነበር። የፐርሺያው አስተዳዳሪ አዴ ቢን አርታት ለኸሊፋው በጻፈው ደብዳቤ የግዛቱ ብልጽግና ከመብዛቱ የተነሳ ሰዎች እብሪተኞችና ኩሮዎች እንዳይሆኑ እፈራለሁ ሲል ገልጿል። ኸሊፋው ለዚሁ ደብዳቤ በጻፈው ምላሽ ይህንን ጸጋ ለዋለላቸው ጌታ ምስጋና እንዲያደርሱ ይነገራቸው የሚል አረፍተ ነገር አስፍሮ ልኮለታል። መሪና ተመሪ። በአንድ በኩል ሚሊዮኖች የሰላምና የብልጽግና ሕይወትን ቢገፉም ይህ እንዲሆን መላ ኃይሉንና ስብዕናውን ለዚህ ጉዳይ ያዋለው ኸሊፋ ግን ከዕለት ወደ ዕለት ጤናው እየተዳከመ ሲሄድ ይታይ ነበር። ቀደም ሲል የመዲና አስተዳዳሪ ሆኖ ወደዚያው ሲያመራ የግል ንብረቶቹ 30 በሚሆኑ ገመሎች ተጭኖ ነበር የሄደው። በዚያ ጊዜ ሰውነቱ ወፍራም የነበረና ሆዱም ዘርጣጣ ከመሆኑ የተነሳ ሽርጡን ይታጠቅበት የነበረው ቀበቶ በሆዱ ጥፋቶች ተደብቆ አይታይም ነበር።
ዑመር በጣም ዘናጭ አለባበስ የነበረውና ሽቶም የሚወድ ሰው ሲሆን የሚቀባቸው ምስክና አምበርግሪስ የሚባለውን ሽቶ ነበር። አንድን ልብስ ሁለት ጊዜ ሲለብሰው ሰዎች አይተውት አያውቁም። ረጃ ኢብን ሐይዋ የተባለው የኸሊፋው ወሊድ ተቀዳሚ ሚኒስትር በኋላም ዑመር ኸሊፋ ሲሆን የእርሱ ዋና አማካሪ ሆኗል። ስለ ዑመር ሲገልጽ ይህ ሰው እንደሚከተለው ይላል። ዑመር ኢብን አብዱልዓዚዝ በአለባበሱ የሚዘንጥ፣ ምርጥ የተባለ ሽቶ የሚቀባና ያማረ ጸባይ የነበረው ሰው በመሆኑ ከመላው ሙስሊም ግዛት የሚወዳደረው አልነበረም። እርሱ የተጓዘባቸው ጎዳናዎች ሁሉ በተቀባው ሽቶ ይታወዱ ነበር ብሏል። ይሁን እንጂ የኸሊፋነቱን ስልጣን ከያዘ በኋላ በእርሱ እጅ የነበሩ ርስቶችን ሁሉ ለባለቤቶቻቸው መለሰ። እንዲሁም የቅንጦት ኑሮን ከማቆሙም በላይ የሚያማምሩ ልብሶቹን፣ ቁሳቁሶቹን፣ ጌጣጌጦቹን፣ ወንድና ሴት ባሪያዎቹንና ፈረሶቹን በመሸጥ ገንዘቡን ለበይቱል ማል ገቢ አደረገ። በእጁ ያስቀረው አንድ ሙሉ ልብስ ሲሆን እርሱንም በቆሸሸ ጊዜ ያጥበው ነበር። ሊሞት በፍራሹ ላይ እንዳለ የባለቤቱ ወንድም እህቱን ፋጢማን ወይም የዑመርን ባለቤት ልብሶቹ ቆሻሻ ስለሆኑና ሊጠይቁት የሚመጡ ሰዎችም በዚህ ሁኔታ ሊያዩት እንደማይገባ በመጥቀስ እንድትቀይርለት ሲነግራት ሌላ ቅያሪ ልብስ እንደሌለው ገለጸችለት። አንድ ቀን ልጁ ልብሷ ማርጀቱንና እንዲገዛላት አባቷን ጠየቀች። እርሱም ገንዘብ የሌለው በመሆኑ ሊገዛላት እንደማይችል ገለጸላት። ስለሆነም ከመጋረጃ ጨርቅ ላይ በመቅደድ ቀሚስ ልትሰፋ ስትዘጋጅ የእርሱ እህት ሁኔታውን በመገንዘቧ የልጇን ልብስ ከላከችላት በኋላ ለአባቷ ስለ ጉዳዩ እንዳትገልጽለት አስጠነቀቀቻት። በሌላ ጊዜ ደግሞ አገልጋዩ በየጊዜው የሚሰጠው ምግብ ሻካራ መሆኑን በመጥቀስ መማረሩን ለኸሊፋው ባለቤት ነገራት። እርሷም ይህ ምግብ ለምእመናን አዛዥ በየቀኑ የሚቀርብለት መሆኑን ገልጻ ይህንም ራሱ እየቀነሰ ነው የሚመገበው በማለት ገለጸችለት። በሌላ ጊዜ አንድ ቀን ኸሊፋው ወይን አግኝቶ ቢመገብ ደስ እንደሚለውና ባለቤቱንም አንድ ዲርሃም ካላት ብትገዛለት እንደሚፈቅድ ገለጸላት። እርሷም ኸሊፋው የራሱን ጉዳይ ለማሟላት አንድ ዲርሃም አያገኝም ማለት ነው አለችው። እርሱም የሙስሊሞችን ገንዘብ ያለ አግባብ አባክኖ በጀሃነም ሰንሰለት ከሚታሰር ወይን ሳይበላ ለሁልጊዜም ቢኖር እንደሚመርጥ ተናገረ። ሱብሃንአላህ። ኸሊፋው ዑመር በአስተዳደራዊ ጉዳዮች እጅግ ተወጥሮ በሚውልባቸው ቀናት ለምግቡና ላለባበሱ ግድ እያጣ መጣ። ቀኑን ሙሉ የመንግስቱንና የህዝቡን ጉዳይ ሲከታተል ይውላል። ከሌሊቱ ብዙውን ክፍል ደግሞ በመስገድና ጌታውን ምህረት በመለመን ያነጋል። ባለቤቱ ፋጢማ ይህን ሁኔታ እስከ መቼ ድረስ ታግሳ መኖር እንደምትችል ግራ የገባት በመሆኑ አንድ ቀን በጣም ተበሳጭታ የዚህ ሁሉ ምህረት ጥየቃ ምክንያት ምን እንደሆነ እንዲገልጽላት ጠየቀችው። እርሱም ለስለስ ባለ ሁኔታ እንዲህ ሲል መለሰላት። ስለተሸከምኩት ከባድ ኃላፊነት በጥልቅ አስብና በመጨረሻ ላይ የምደርስበት ድምዳሜ በግዛቴ ውስጥ በሚገኝ ማንኛውም ትንሽም ሆነ ትልቅ ሰው እንዲሁም መልካም ሆነ መጥፎ ድርጊት ተጠያቂ መሆኔን ያመላክተኛል። እንዲሁም የእያንዳንዱ ድሃ፣ ምስኪን፣ ችግረኛ፣ ወላጅ አልባ የቲም፣ መንገደኛ፣ የተገፉ እንዲሁም የታሰረ ሰው ጉዳይ ከጫንቃዬ እንደማይወርድ ራሴን አሳምናለሁ። ኃያሉ አላህ ስለዚህ ሁሉ ፍጥረቱ እንደሚጠይቀኝ የታወቀ ጉዳይ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመለኮታዊ ችሎት ፊት ያቀረቡኝ ዕለት ራሴን ማጽዳት ካልቻልኩኝ ያኔ ምን ይውጠኛል? ይህን ሁሉ ሳስብ ልቤ በድንጋጤ ልትቆም ትቃረባለች። በመሆኑም ራሴን መቆጣጠር ያቅተኝና እንባዬ ማቆሚያ ያጣል። ባለቤቱ ይህንን ሁሉ ስትሰማ ቆይታ ልታጽናናውና የተሻለ ምቾት እንዲሰማው ለማድረግ እንደምትሞክር ለራሷ ቃል ገባች። በዚህ አይነት ሁኔታ 2 ዓመት ከመንፈቅ ቆየ። መመረዝ። በረጀብ ወር 101ኛው ዓመተ ሂጅራ ከኡመያ ቤተሰቦች የተወሰኑት ባሪያውን በ1000 ዲናር ወይም የወርቅ ሳንቲም ገዝተው ከምግቡ ጋር መርዝ ጨምሮ እንዲያበላው አደረጉ። ጉዳዩን እንደተረዳ ባሪያውን እንዲመጣ በማስጠራት እርሱን ለመመረዝ የወሰደውን ገንዘብ እንዲያስረክበው በማድረግ ወደ በይቱል ማል ገቢ እንዲሆን ካዘዘ በኋላ እርሱ ግን ይቅር እንዳለውና ነፃ እንዳወጣውም ገልጾ አሰናበተው።